እንሄዳለን። አንድ ሰው ምን ብሎ ለዑለማዎች ጥያቄ ያቀረበ? ما حكم النكاح بشهادة أربعة من النسوة؟ إن الذي نكح ظن أن شهادة امرأتين تعدل شهادة رجل واحد، بناء على هذا تم النكاح بشهادة أربع من النسوة برضا والديها، ولكنهما لم يكونا موجودين وقت النكاح، فهل هذا النكاح صحيح أم لا؟ وماذا يجب إذا كان غير صحيح؟ ምን ብሎ ጠየቀ ይሄ ሰው? ምን ብሎ ጠየቀ ይሄ ሰው ዑለማዎችን? አራት ሴቶች በኒካህ ላይ ምስክር ቢሆኑ ይሄ ኒካህ እንዴት ነው? ምክንያቱም ይሄን ኒካህ ያሰረ ሰው የሁለት ሴቶች ምስክርነት፣ የአንድ ወንድ ምስክር የሁለት ሴቶች ምስክር ይስተካከላል የሚለውን ስለሚያውቅ ነው። እናም ይሄ ኒካህ ሲታሰር እነዚህ አራት ሴቶች ተነግሯቸው አምነውበታል፣ በቦታውም ባይገኙ እና ይሄ ኒካህ እንዴት ነው? ትክክል ነው ወይንስ አይደለም? ትክክል ካልሆነ ምን ማድረግ አለባቸው የሚለው ነው የቀረበው ጥያቄ። መልሱ ተመለሰ። ምን ብለው መለሱ? ምን ብለው መለሱ? بارك الله فيكم። الجواب መልሱ እንደዚህ ነው አሉ። اشترط جمهور العلماء لصحة النكاح شهادة رجلين عدلين، ولا تصح عندهم شهادة النساء في النكاح سواء شهد أربعة نسوة أو رجل وامرأتان። ልብ በሉ፣ ይሄን ደርስ እስከ መጨረሻዋ ደቂቃ አጭር ደርስ ነው። እስከ መጨረሻዋ ብትከታተሉ ብዙ ጥቅም ታገኙበታላችሁ። በቂና አጥጋቢ መልስም ታገኙበታላችሁ። ምን አሉና መለሱ ዑለማዎች? جمهور العلماء ምን አሉ? አንድ ኒካህ ትክክል ለመሆን ولي أمر፣ የሴቲቱ ولي أمر ያሰረው ኒካህና እንደገና ደግሞ ሁለት ወንድ ምስክሮች የመሰከሩበት መሆን አለበት። ስለዚህም ምን አሉ? እነሱ ዘንድ፣ جمهور العلماء ዘንድ ሴት ምስክር ብትሆን በዚህ ኒካህ ላይ በቂ አይሆንም። እነዚህ የመሰከሩት ሴቶች አራት ሴቶች ይሁኑ ወይ ደግሞ አንድ ወንድና ሁለት ሴቶች ሆነው ምስክር ቢሆኑ እንኳ ትክክል አይሆንም ነው ያሉት። وذلك لقوله صلى الله عليه وسلم፣ ይሄውም ምክንያቱ የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋልና። ምን አሉ ነቢይ صلى الله عليه وسلم? لا نكاح إلا بولي وشاهدي عدل. رواه البيهقي من حديث عمران وعائشة، وصححه الألباني في صحيح الجامع برقم 7557. ምን አሉ ነቢያችን صلى الله عليه وسلم? የአንድ ኒካህ ትክክል አይሆንም ምን ካልሆነ፣ لا نكاح፣ ኒካሁ ትክክል አይሆንም፣ إلا ካልተገኘበት በስተቀር ምን፣ إلا بولي፣ የሴቲቱ የምትዳረዋ ሴት ولي أمر ዋ መገኘት አለበት። የሴት ልጅ ولي أمر የመጀመሪያ ደረጃ የሚወስደው አባት ነው። አባት ያላሰረው ኒካህ ትክክል አይሆንም። እንዲሁም ከ ولي أمر ቀጥሎ አብሮ ደግሞ ሌላው ሸርጥ ምንድን ነው? ወይ ደግሞ ሩኩን شاهدي عدل፣ عدل የሆኑ ሁለት ምስክሮች በዚህ ኒካህ ላይ የግዴታ የመሰከሩ መሆን አለባቸውና አሉ። وقال ابن قدامة رحمه الله في المغني፣ ሙግኒ ውስጥ ምን አሉ ኢብን ቁዳማ? አባት የሌለውስ? ትክክል፣ ምርጥ ጥያቄ። አባት የሌለው አያት ነው የሚያስረው ኒካህ። የአባት አባት፣ አባት ከሌለ ለምሳሌ በሞት ያለፉ ወይ ደግሞ ካፊር ከሆነ ወይ ደግሞ ትልቁን ሽርክ የሚያሻርክ ከሆነ ወይ ደግሞ የማይሰግድ አባት ከሆነ ኒካህ ማሰር አይፈቀድለትም። ስለዚህ ዊላያ ወደ ማን ይተላለፋል? ወደ አያት ይተላለፋል። አያት የአባት አባት፣ አባት ሸርጡን፣ አያት ሸርጡን የሚያሟሉ ከሆነ፣ ሸርጡ የማያሟሉ ከሆነ ወደ አያት ይተላለፋል። አያት የማያሟሉ ከሆነ ልጅ ካላት ለአቅመ አዳም የደረሰ ልጅ እንደዛው ሸርጥ ካሟላ፣ ካላሟላ ወደ ወንድም የአባትና የእናት ልጅ የሆነ፣ የአባትና የእናት ልጅ ሸቂቅ ካልተገኘ የአባት ልጅ፣ የእናት ልጅ ብቻ አይሆንም። የአባት በአባት ይገናኛሉ፣ በእናት የማይገናኙ ከሆነ ይሆናል። ተርቲቡን ጠብቆ ነው። ልብ በሉ፣ በቅደም ተከተሉ። ከላይ ያሉት ካልተገኙ እንደዛው እየወረደ ይሄዳል ማለት ነው። ወልይ አምር ማለት ይሄ ነው። ዝርዝሩን በሰፊው እዚሁ ዩቲዩባችንና ፌስቡካችን ላይ በዝርዝር አስቀምጫለሁ። እዛ ላይ ታገኛላችሁ። بارك الله فيكم። طيب፣ ምን አሉ እብኑ ቁዳማ በሙግኒ ውስጥ ምን አሉ? ولا ينعقد النكاح بشهادة رجل وامرأتين፣ ኒካህ አይታሰርም፣ ትክክለኛ አይሆንም። ሁለት ሴትና አንድ ወንድ ብቻ ምስክር ሆነው የቀረቡበት ኒካህ ትክክል አይደለም። وهذا قول النخعي والأوزاعي والشافعي፣ ይሄ የእነዚህ ዑለማዎች አባባል ነው። لقول الزهري፣ ምን አሉ ዙህሪ? مضت السنة عن رسول الله صلى الله عليه وسلم ألا تجوز شهادة النساء في الحدود وفي النكاح ولا في الطلاق። ምን አሉ? ከነቢያችን ሰለላሁ ዐለይሂ ወሰለም ባለፈ በተስተላለፈ ሐዲስ መሰረት ሴት ልጅ በኒካህ ላይ ምስክር መሆን አትችልም። ምስክር መሆን አትችልም። ሴት ልጅ በኒካህ ላይ፣ በጠላቅ ላይ፣ በሑዱድ ላይ ኒካህ ሲታሰር ማለት ነው፣ ተገኝታ ሁለት ሴትና አንድ ወንድ ወይ ደግሞ አራት ሴት ሆነው በሁለት ወንድ ምትክ ኒካህ ቢያደርጉ ትክክል አይሆንም። ልብ በሉ፣ እመጣበታለሁ። ጥያቄዎቻችሁን ዛሬ ስለ ኒካህ ስለ ጠላቅ እቀበላችኋለሁ ባለችኝ ጊዜ ብቻ። አርስቱን ያነሳሁት እኔ በመሆኔ ጠብቁኝ፣ ደርሱን እስከምጨርስ አጠር አድርጌ ነው የማቀርብላችሁ ይሄን ደርስ። ጠይብ፣ እንደዛ ብለዋል ዙህሪ። رواه أبو عبيد في الأموال، انتهى من اختصار. وقد اختار هذا القول علماء اللجنة الدائمة للإفتاء። የሳውዲ መደበኛ ቋሚ የፈትዋ ኮሚቴ ይህንን ምርጫ ነበር የመረጡት። ለቀረበላቸው ጥያቄ ምን ብለው መለሱ? فقالوا፣ እንዲህም አሉ፣ لا يكفي في عقد النكاح اتفاق ولي المرأة مع من خطبها منه على تزويجه إياها دون إشهاد على العقد። ኒካህ ሲታሰር ሴቲቱ አባቷ፣ የሴቲቱ አባትና ልጁ የሚያገባት ልጅ ብቻ መገኘት በቂ አያደርገውም። شاهدين፣ ሁለት ምስክሮች ሊገኙበት ይገባል። እነዚህ ምስክሮች ሙስሊም የሆኑ፣ የሚሰግዱ፣ ዓድል የሆኑ መሆን አለበት። نعم፣ ምን አሉ? በመቀጠል የሳውዲ መደበኛ የዑለማዎች ፈትዋ ኮሚቴ ምን አሉ? ምን አሉ? ولو تم الإيجاب والقبول منهما፣ አባት ለልጁ ምን አለው? ልጄን እገሊትን በዚህ ያህል ማህር፣ በተስማማንበት ማህር ድሬሃለው አለው። የሚያገባው ልጅም እሺ ልጆትን እገሊት የምትባለዋን ልጅ ይህን ያህል በተስማማንበት ይህን ያህል በሚሆን ማህር ለማግባት ተቀብያለው አለ። ይሄ إيجاب والقبول ይባላል በኒካህ ውስጥ። ይሄ በቂ አይደለም፣ ምስክር ከሌለ፣ ሁለት ወንድ ምስክሮች ከሌሉ በቂ አይደለም አሉ የሳውዲ ዑለማ መደበኛ የፈትዋ ኮሚቴ። እና ምን አሉ? بل لا بد من حضور شاهدين عدلين حين العقد። ኒካህ ሲታሰር የግዴታ ሁለት ምስክሮች የግዴታ መገኘት በኒካሁ ላይ መገኘት አለባቸው። ምክንያቱም አሉ لما روي من قول النبي صلى الله عليه وسلم፣ ነቢያችን እንዲህ ብለዋልና፣ لا نكاح إلا بولي وشاهدي عدل። ኒካህ ሲታሰር ሁለት ከወልይ አምሯ ጭምር ሁለት ምስክሮች መገኘት አለባቸው ብለዋልና። ይሄንን ፈትዋ ያስተላለፉት የዚህ የዑለማ የፈትዋ ኮሚቴ ማን ናቸው? ሼኽ እብን ባዝ رحمة الله عليه፣ ሼኽ አብዱረዛቅ አልአፊፊ ወሼኽ አብዱላህ እብን ቁዑድ እና ወሼኽ አብዱላህ እብን ገደያን رحمة الله عليهم أجمعين ብለው ይሄን ፈትዋ አስተላልፈዋል። ነገር ግን وما أدراك بعد ነገር ግን ከመጣ ሌላ ነገር ሊተላለፍ ይችላል። ምን አሉ አቡ ሐኒፋ? በአቡ ሐኒፋ መዝሀብ መሰረት صحة النكاح بشهادة رجل وامرأتين في بدائع الصنائع። በዳኢ ሰናኢ በሚለው ውስጥ የአቡ ሐኒፋ መዝሀብ መሰረት አንድ ወንድና ሁለት ሴቶች ምስክር ከሆኑ ይሆናል የሚል አቋም አላቸው።
አቡ ሐኒፋ رحمة الله عليه። وذهب بعض الأئمة كالإمام مالك إلى أن الواجب هو إعلان النكاح። ኢማም ማሊክ رحمة الله عليه እንደውም ምን ይላሉ? ኒካህ ከተደረገና ኢዕላን ከተደረገ፣ እንዲታወቅ ከተደረገ፣ ለምሳሌ ተደግሶ ሰዎች ተጠርተው ከተደገሰበት ይሄ ራሱ ኢዕላን ማድረጉ በቂ ነውና ምስክሮች ባይኖሩም የሚል አቋም አላቸው። فمتى تم إعلان النكاح فهو صحيح سواء أشهد عليه أم لم يشهد عليه። ይህንን አቋም አላቸው። ኒካሁ ኢዕላን ከተደረገ በቂ ነው የሚል አቋም አላቸው ኢማም ማሊክ رحمة الله عليه። ይህንን አቋም ከወሰዱ ዑለማዎች መካከል ሼኹል ኢስላም ኢብን ተይሚያ رحمة الله عليه في መጅሙዕ ፈታዋ ኢብን ተይሚያ ፈታዋቸው ውስጥ እንደዛ ብለዋል ኢብን ተይሚያ رحمة الله عليه። እንዲሁም ደግሞ አልእክትያራት በሚለው ውስጥም ይህንን ነበር ምርጫቸው رحمة الله عليه። እንዲሁም በዚህ ዘመን ከነበሩ ዑለማዎች፣ በአይናችን ካየናቸው ዑለማዎች ውስጥ አሼኽ ኢብን ዑሰይሚን رحمة الله عليه ኒካህ ኢዕላን ከተደረገ በቂ ነው ሻሂዶች እንኳን ባይኖሩ ብለዋል። ኢዕላን ተደርጎ ተደግሶ እገሌና እገሊት ተጋቡ፣ በኒካህ የተጋቡት ተብሎ ኢዕላን ከተደረገ ይበቃል የሚል አቋም ይዘው ነበረ ኢብን ዑሰይሚን رحمة الله عليه በአሸርሕ ልሙምቲዕ 12ኛው ሙጀለድ ገጽ 94 ላይ እንደዚያ የሚል አስተላልፈዋል። رحمة الله على الجميع። ለማንኛውም እንዴት መሰላችሁ፣ ኒካህ በጣም ጥንቃቄ የሚፈልግ ነገር ነው። ጠላቅ እንደዛው በጣም ጥንቃቄ፣ ምክንያቱም ቤተሰብ ሊመሰረት ነው፣ ልጆች ሊወለዱ ነው፣ ውርስ ሊመጣ ነው፣ ጋብቻ ሊከሰት ነው። ሐላል ያልሆነ ነገር ወደ ሐላልነት ሊቀየር ነው። እቺ ሴት ከማታቀው ከእሷ ለእሷ ለማይቀርባት ወንድ ጋር ተጋብታ ትዳር ልትመሰርት ነው። በጣም ጥንቃቄ የሚያስፈልገው ነገር ነው። ስለዚህ ኒካህ ሲታሰር ትልቅ የሆነ ጥንቃቄ ይፈልጋል። በዚህ ዙሪያ ለምሳሌ ወልይ አምር፣ አንዳንድ ሀገሮች ከፍተኛ ስህተት ይከሰታል። ለምሳሌ በስደቱ ዓለም የሚኖሩ እህቶቻችን አባቴ ሀገር ቤት ነው ያለው፣ እዚህ አንድ ሰው ወክዬ እዳራለሁ ትላለች። በዚህን ጊዜ ምን አደረገች? ራሷን ዳረች ማለት ነው። ይሄ ደግሞ አይፈቀድም፣ ሐራም ነው። አባት የግዴታ ማወቅ አለበት። አባት የወከለው ሰው ነው። አሁን ለምሳሌ አባት ሀገር ቤት ነው ያለው፣ ልጅቱ ያለችው ሳውዲ ነው። የሚያገባው ልጅም ለምሳሌ ሳውዲ ወይ ዱባይ ወይ ኩዌት ወይ አውሮፓ ወይ አሜሪካ ነው ያሉት እንበል። እቺ ልጅ ለአባት ነግራ እገሌ እንዲያገባ ይፈልጋለሁ ወይ ደግሞ ልጁ አባትን መጠየቅ አለበት። አባት ተጠይቆ ከፈቀደ ኒካሁን በቀጥታ ወይ ይሄ ልጅ ኢትዮጵያ ላይ ሀገር ቤት ሰው መወከል አለበት። ኒካሁን የሚቀበልለት ሰው አባት ጋር ሄዶ ኒካሁን ጠይቆ ኒካሁን የሚቀበልለት፣ ይሄ የተሻለው ይሄ ነው። والله أعلم። ካልሆነም ምክንያቱም ማጭበርበር ይበዛል። በሴቶች በኩል ያለው ولي أمر ማጭበርበር ይበዛበታል። ለምሳሌ ልጁን ትወደውና በሆነ ምክንያት እንዲያገባት ትፈልጋለች። አባት እምቢ ይላል። አባት እምቢ ሲል ምን ታደርጋለች? አንተ እዛ አንድ ሰው ወክልና ሄዶ አባቴ ዘንድ ኒካህ የሚያደርግ ሰው አደርግልሃለሁ ትለዋለች። ከሌላ ሰው ጋር ትስማማና ወይ ገንዘብ ሰጥታው ይሁን ወይ ገንዘብ ሳትሰጠው ይሁን ወይ በሌላ መንገድ ወይ ደግሞ አድርገው አባት ያልሆነ ሰው እኔ አባት ነኝ ብሎ ቀርቦ ኒካህ ያስራል። ሐራም ውስጥ ገቡ ማለት ነው። ነስአሉላህ ሰላመት ወልዓፊያ። ቅድም ካልነው ራሷን ከመዳሯ ውጪ ሌላ ሐራም የሆነ መንገድ የግዴታ ኒካህ የሚያስረው አባት መሆን አለበት። አባት በህይወት ከሌለ አያት፣ የአባት አባት፣ ቅድም በገለጽኩት ዝርዝሩ እዚሁ ዩቲዩባችን ፌስቡካችን ላይም አለ፣ ዩቲዩባችን ላይ አለ። የኒካህ ولي أمر ቅደም ተከተል ምንድን ነው የሚለው አረስት ክፈቱና እሱን ዝርዝሩን ቅደም ተከተሉ እንዴት እንደሆነ፣ ማን ከሌለ ማን ነው የሚያስረው፣ ማን ከሌለ ማን ነው የሚያስረው ማለት ነው። እሱን ታገኛላችሁ። እሺ ሙስሊም ነች፣ አዲስ የሰለመች ነች። ከቤተሰቧ አንድ ሙስሊም የለም። እንዴት ታደርጋለች? ቃዲ፣ የሸሪዓ ፍርድ ቤት፣ የመንደር መንደር ለመንደር እኔ ቃዲ ነኝ እያለ የሚዞር ሳይሆን ሸሪዓ ፍርድ ቤት ውክልና የሰጠው ቃዲ መሆን አለበት። ሸሪዓ ፍርድ ቤት ቁጭ ብሎ የሚሰራ ያ ቃዲ ይባላል። እሱ ነው ኒካ ማሰር የሚችለው።
ለምሳሌ በስደቱ ዓለም ቃዲ ነኝ እያሉ በየመንደሩ ገንዘብ እየወሰዱ ኒካ የሚያስሩ አሉ። ይሄ ኒካ ትክክል አይደለም። እንደዛ ያደረጋችሁ ካላችሁ ኒካችሁ መታደስ አለበት። ኒካሃችሁ መታደስ አለበት። ኒካሃችሁ ትክክል አይደለም። ዚና ላይ ነው ያላችሁት። ነስአሉላህ አሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ይጠብቃችሁ። ስለዚህ ኒካህ በጣም ከፍተኛ ጥንቃቄ ይፈልጋል። አላህ ስብሓነሁ ወተዓላ ኸይር ላይ ከተሰማሩ፣ አላህ ኸይሩን ከገጠማቸው፣ ከክፉ ከጠበቃቸው ባሮች ያደርጋችሁ። አዎ፣ አንተም ወንድ ማግባት ከፈለክ አትቸኩል። አባትሽ የት ነው ያሉት? ቤተሰቦችሽ የት ነው ያሉት? ተዋውቀህ፣ ከአባት ጋር ተዋውቀህ ከዛ በኋላ ነው ኒካሁን በትክክል እንዲታሰርልህ ማድረግ ያለብህ። አንቺም ሊያገባሽ የፈለገ ሰው ከመጣ ለቤተሰብሽ ነግረሽ የዚህን ሰውን ባህሪና ማንነቱን አረጋግጠሽ፣ አንዳንዱ ሙስሊም ነኝ ብሎ ይቀርባል፣ ሙስሊም አይደለም ሲጀመር፣ ወይ ደግሞ ሲጀመር ሙስሊም ስሙ ሙስሊም ነው፣ ነገር ግን አይሰግድም፣ ወይ ደግሞ አሕባሽ ነው፣ ወይ ደግሞ ትላልቆቹን ሽርኮች ከሚሰሩ መካከል ነው፣ ወይ ደግሞ ነስአሉላህ ሰላመተ ወልዓፊያ ፋሲቅ ነው። ነስአሉላህ ሰላም። እና እነዚህና የመሳሰሉት ጋር በኒካህ መተሳሰር ትክክል አይሆንምና መጠንቀቅ አለብሽ። አንቺም እህቴ አላህ ስብሓነሁ ወተዓላ ይጠብቃችሁ፣ አላህ ከክፉ ሁሉ ያርቃችሁ። ናም። ስለዚህ ኒካህ ሲታሰር ጥሩ ጥንቃቄ አድርጉ። መደረግ ያለባችሁን ጥንቃቄ አድርጉ። አስቀድማችሁ ኒካሁ ሳይታሰር በፊት መሻይኾችን ጠይቁ፣ አረጋግጡ። ከዛ በኋላ ትክክለኛ ኒካችሁ እንዲሆን አድርጉ። ባረከላሁ ፊኩም። هذا والله أعلم. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اغفر لنا وارحمنا وعافنا وارزقنا يا رب العالمين. اللهم إنا نسألك من فضلك ورحمتك فإنه لا يملكها إلا أنت. اللهم اغفر لنا ولوالدينا ولمن له حق علينا. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير وبارك الله فيكم. والسلام عليكم ورحمة الله وبركاته.